ይህ 16ኛ ሐለቃ የተጅዊድ ትምህርት ነው። الحمد لله رب العالمين والصلاة والسلام على سيد المرسلين وعلى آله وصحبه أجمعين። أحبتي في الله፣ እንግዲህ ባለፈው ሐለቃዎቻችን እየተመለከትን እንደነበረው መኻሪጅ አልሑሩፍ ላይ ነው ያለነው። መኻሪጅ አልሑሩፍ 17 መኽረጆች እንዳሉ ተመልክተን አምስተኛ ማን ነው 15ኛ መኽረጅ ላይ ነው ያለነው። 15ኛው መኽረጅ በነገራችን ላይ እነዚህን መኻሪጆች ዑለማዎች ትኩረት አድርገው የተመለከቱት መጀመሪያ መግቢያችን ላይ እንደተመለከትነውም هو أنه أصغر لبنة في القرآن الكريم፣ በቁርአን ላይ የመጀመሪያው ትንሹ ወሕዳ ወይም ትንሹ የቁርአን እንትን አቀራር የሚመሰረትበት أصغر لبنة ትንሹ ሸክላ ወይም የሚመሰረትበት የቁርአን የሚገነባበት ትንሹ እንትን ስለሆነ ነው፣ ወሕዳ ስለሆነ ነው ማለት ነው። حيث أن القرآن الكريم يتكون من سور፣ ቁርአን ከሱራዎች ነው የሚገኘው። ሱራዎች ደግሞ ከአያት ይገኛሉ። አያቶች ስብስብ ናቸው። አያቶች ደግሞ تتكون من كلمات ከቃላቶች ይመሰረታሉ ማለት ነው። والكلمة ቃላቶች ደግሞ تتكون من حروف፣ ስለዚህ ከፊደላቶች ስለሚገኝ ነው። እነዚህ ፊደላቶች ደግሞ መውጫ ቦታቸውንና መኽረጃቸውን የሚነሱበትን ቦታ ማጥናት የፈለጉት መሰረት የሚመሰረትበትና መነሻ ስለሆነ ነው ማለት ነው። ጀሚል። ከዚህ አንጻር እስካሁን ስንመለከት እንደነበር ነው 15ኛ መኽረጅ ላይ ነው ያለነው ማለት ነው። 15ኛው መኽረጅ አጠቃላይ 17 ናቸው። ከነዚያ ውስጥ 15ኛው ሸፈታን ነው። ሁለት ከንፈሮች ወይም ከንፈር ጋር የተገናኙ ፊደላቶች ናቸው። እሱም ከከንፈር ጋር ሁለት ጠቀለል አድርገን ስንመለከተው ሁለት መኽረጆች አሉ። ከፊደላቶች አንጻር ስንመለከት ደግሞ ወደ ሶስት ደረጃዎች ይከፈላሉ። አንደኛው በጥኑ ሸፋህ የከንፈር ውስጣዊ ክፍሉ ወይም ከንፈር የታችኛው ከንፈር በጥኑ ሆዱ በዚህ ከጥርስ ጋር በሚገናኝበት መልኩ ያለው ሲሆን፣ ሁለተኛው ደግሞ ሁለቶቹ ከናፍሮች በመጋጠም ምክንያት የሚወጣ ይሆናል። ሶስተኛው አይነት ደግሞ ከንፈሮቹ እንዲህ ለመገናኘት አክቶችን አሳይቶ ሳይገናኙ እዚህ መካከል የሚወጣ ፊደል ነው። ለሶስት ከፍለን ዘርዘር አድርገን ስንመለከተው በጥኑ ሸፋህ የከንፈር ውስጣዊ ክፍሉ ወይም ሆዱ ብለን የምንለው በጥኑ ሸፈት ሱፍላ መዓ አጥራፍ ሰናያ አልዑልያ ከላይኛው የፊት ለፊት ጥርስ ጋር በመገናኘት የሚገኝ ፊደል እሱ ምንድነው? ፋ ይወጣል ከዚህ መኽረጅ ወይም ከዚህ ቦታ ላይ ማለት ነው። አፍ ስንል አፍዋጀን ፈሰቢሕ ተመልከቱ። አፍ አፍ ስንል የታችኛው ከንፈር ውስጣዊ ክፍሉና የላይኛው ጥርስ ጫፎች ጋር በመገናኘት እስትንፋስን ስንለቅ የሚገኝ ፊደል ነው ማለት ነው። ፋ ብሎ ማለት አፍዋጀን ፈሰቢሕ ስንል ማለት ነው። ሚን ሑሩፍ الهمس ነው ማለት ነው። ጀሚል። ይሄ አንዱ የከንፈር መኽረጅ ሲሆን ሌላው 16ኛው ደግሞ ሸፈታን ሁለት ከንፈሮች በመገናኘት ምክንያት የሚወጣው ነው። ወተኽሩጁ ሚንሃ አልባኡ ልሙወሐደቱ ወልሚሙ ወልዋው ይላሉ። ሁለት ከናፍሮች አልባኡ ልሙወሐዳ አንድ ነጥብ ያላት ነጥቧ ከታች የሆነችዋ ፊደል ባ የምትለዋ ፊደል ስትወጣ፣ እንደዚሁም ሚም፣ ይህም አብዋብ አብዋብ ስንል ብ ብ ስንል ሁለት ከንፈሮች በመገናኘትና من حروف الشدة ናት። ባ من حروف الشدة ናት። በከናፍሮች መካከል የምትገኝ ፊደል ናት ማለት ነው። ሌላኛዋ አሁንም በከናፍሮች መካከል የምትገኘዋ ደግሞ ሚም ናት። አም ስንል أم لهم آلهة غير الله፣ أم لهم፣ أم ስንል ሚም ናት ማለት ነው። ሌላኛዋ ዋው ናት። إلا أنهما ይላሉ ሸኽየው፣ እነሱ بانطباق مع الميم ፊደላቶች በመገናኘት ከሚም ጋር ከንፈሮች በመገናኘት ሚምን ያወጣሉ። والباء ሚምና ባእን ሁለት ከንፈሮች የላይ ከንፈርና የታች ከንፈር በመገናኘት ምክንያት ይወጣል። ዋው ደግሞ انفتاح በመሆን በመከፈታቸው ምክንያት የሚወጣ ነው ማለት ነው። وتسمى هذه الحروف እነዚህ ፊደላቶች ታዲያ ምን በመባል ይጠራሉ? شفوية፣ حروف شفوية በመባል ይጠራሉ። የከንፈር ፊደሎች ለምንድን ነው በዚህ የተሰየሙት? لخروجها من الشفة ከከንፈር ስለሚወጡ ነው። ጀሚል። እንግዲህ 15ኛና 16ኛ ከከንፈር ጋር በተያያዘ ሲሆን 15ኛው በጥን ሸፋና አተናየ ልዑልያ፣ 16ኛው ደግሞ አሸፈታን ሲሆኑ 17ኛውና የመጨረሻው መኽረጅ አልኸይሹም ኸይሹም ነው። ኸይሹም የሚባለው ደግሞ ወሁወ ይኸው የአፍንጫችን ቀሰበተል አንፍ ነው ኸይሹም የሚባለው ማለት ነው። ከዚህ ቦታ ላይ የሚወጣው ደግሞ ሐርፉል አንፊ አልሙተጀዝቡ ኢለ ዳኺል፣ ኺረቁል አንፊ አልሙተጀዝቡ ኢለ ዳኺል ይላሉ። የአፍንጫ ክፍተት ወደ ውስጥ ከጉሮሯችን ጋር ወይም ከሐልቃችን ጋር የሚገናኘው ክፍተት ውስጥ የሚወጣ ድምፅ ነው። ከዚህ ድምፅ ጋር በዋጅብነት ወይም በግዴታነት ተያይዘው እንጂ መውጣት የማይችሉ ፊደሎች ስላሉ ነው። ለምሳሌ ሚም ከዚህ ጋር ተያይዞ እንጂ ሊወጣ አይችልም። ሚም አፍንጫችን ቢያዝ ይሄ በአፍንጫችን የሚወጣውን እስትንፋሳችንን በተጨማሪ ከናፍሮቻችን ሲገናኙ የሚወጣውን እስትንፋስ ለቀንለት ካልወጣ በስተቀር ሚምን ማግኘት አንችልም። من حروف الشدة ባእ ውስጥ ነው የምትገባው። ለምሳሌ ማግኘት አንችልም ጭራሽ። ስለዚህ መኽረጅ ብለው ያስቀመጡት ዑለማ ተጅዊድ ለዚህ ነው። ኑንም እንደዚሁ ከዚህ መኽረጅ ጋር የተያያዘች ናት። إلى الداخل ይላሉ። فوق سقف الفم ከአፍ ጣራ በላይ بالمنخر ويخرج منه الغنة እና ከዚህ ፊደል የሚወጣው ጉና ከዚህ ቦታ ላይ ከዚህ መኽረጅ ቦታ ላይ የሚወጣው ጉና በመባል ይታወቃል። እነዚህ መኻሪጆች እንግዲህ 17 መኽረጆች በዚህ ይሟላል። ከዚህ ላይ በማስረጃነት የጀዘሪያን ግጥም ሸይኽ الصادق محمد صادق القمحاوي ጽፈውልናል። مخارج الحروف 17 على الذي يختاره من اختبر، فألف الجوف وأختاها وهي حروف مد للهواء تنتهي، ثم لأقصى الحلق همز هاء، ثم لوسطه فعين حاء، أدناه غين خاؤها والقاف، أقصى اللسان فوق ثم الكاف، أسفل والوسط فجيم الشين يا، والضاد من حافته إذ وليا، الأضراس من أيسر أو يمناها، واللام أدناها لمنتهاها، والنون من طرفه تحت اجعلوا، والراء يدانيه لظهر أدخلوا والطاء والدال وتا منه ومن عليا الثنايا والصفير مستكن منه ومن فوق الثنايا السفلى والطاء والدال وتا للعليا من طرفيهما ومن بطن الشفة فالفاء مع أطرافه. እንዲህ በማለት በግጥም ይገልጹልናል ማለት ነው። መኻሪጅ الحروف 17 አሉ። የፊደላቶች መውጫ 17 ናቸው። على الذي يختاره من اختبر ሙከራውን ያደረጉት ሰዎች በመረጡት 17 ናቸው አሉ። ክትትል ያደረጉ ዑለማዎች እንዳስቀመጡልን 17 ናቸው አሉና የመጀመሪያው መኽረጅ ሲነግሩን فألف الجوف وأختاها وهي حروف مد للهواء تنتهي አሉ። የመሳቢያ አሊፍና እንደዚሁም ኡኽታሃ የሚሉት ዋው ሳኪና እና ያ ሳኪና ናቸው። ألف الجوف ብሎ ማለት ውስጥ ዝም ብሎ ልቁ ሀዋኡ ላይ የምትገኘዋ አሊፍ ኑሒሃ ስንል የምትገኘዋ ማለት ነው። ሃ ስንል የምትገኘዋ አሊፍ እንደገና ዋው ሳኪና፣ ያ ሳኪና፣ እነዚህ ሶስቶቹ ከጀውፍ ከዚሁ ከሀዋኡ ላይ للهواء تنتهي ሀዋኡ ላይ ታበቃለች በማለት ከሀዋ የሚወጣ መሆኑን ይነግሩናል። ثم لأقصى الحلق ከዚያም ደግሞ እታች ጉሮሮ ላይ የሚገኘው ነው። እስከዚያ ደግሞ ምን ይወጣል? ሐምዝና ሃ ይገኛሉ። መካከል ላይ ደግሞ ዓይንና ሓ ይገኛሉ። አዕ ስንል አሕ ስንል የሚገኙት ማለት ነው። أدناه غين أدناه ማለት ወደ አፍ ወደ ውጭ እየቀረበ የመጣውን ነው أدنى የሚሉት። ከቅርቡ ቦታ ላይ ደግሞ ገይንና ኻ ይገኛሉ። እግ እግ ስንል አኽ ስንል والقاف ቃፍም እንደዚሁ። أقصى اللسان ደግሞ ከምላስ መጨረሻ ላይ ወይም ደግሞ ምላስ መባቂያው አካባቢ ከጉሮሮ ወጣ ብሎ የሚገኘው ላይ ደግሞ ምን ይገኛል? فوق ከፍ ብሎ ثم الكاف ከዚያም ይገኛል። ቃፍና أدناه غين خاؤها አሉና والقاف أقصى اللسان أقصى اللسان ላይ ይገኛል። فوق ከፍ ብሎ ደግሞ አሁንም ወደ ሐነክ እየቀረበ በመጣ ቁጥር ደግሞ الكاف ይገኛል። ثم الكاف أسفل ዝቅ ብሎ ደግሞ والوسط ምላስ መካከል ማለት فجيم ጂም ይገኛል። እንደዚሁም ሺንና ያ ሶስቶቹ ከዚያ ይገኛሉ። እላይ እየዘረዘርናቸው እንደመጣም በግጥም መልኩ በዚህ መልኩ አስቀምጠውልናል። والصاد من حافته إذ وليا الأضراس والضاد ضاد ደግሞ ከጎን ላይ من حافته إذ ولي الأضراس ከመንጋጋ ጥርስ ጋር ከጎን ላይ ማለት ነው ባለው አካል ላይ የምላስ አካል ላይ ይገኛል። ዳድ ከግራ በኩል ቀለል ይላል። እንደዚሁም ከቀኝ በኩል መውጣት ይችላል። واللام أدناه ላም ደግሞ ከዚያ ዝቅ ብሎ አል ስንል ማለት ነው። لمنتهاه መጨረሻ ላይ حافة اللسان መጨረሻ ላይ። والنون من طرفه ኑን ደግሞ ከ طرف اللسان ከምላስ ጫፍ አካባቢ ላይ تحت اجعلوا ይላሉ። ዝቅ ብሎ እዚያ ላይ አድርጉ። والراء يدانيه ራእ ደግሞ አሁን مخرج الراء ደግሞ አሁንም ኑንን ይከተላል፣ ወደዚያ ይቀርባል። لظهر أدخلوا ظهر اللسان ማለት የምላስ ጫፉ ከውስጥ በኩል ላይ የሚገኝ الرحمن አር ስንል ማለት ነው። والطاء والدال وتاء منه ጣ እና ዳል ታ ደግሞ አሁንም ከ طرف اللسان ሆኖ منه ከምላስና ومن عليا الثنايا እንደዚሁም ከላይ ጥርስ ጋር በመገናኘት አት አጥ ስንል ማለት ነው። والصفير مستكن صفير ደግሞ الصالحين ስንል የሳድ መኽረጅ ደግሞ እዚያው ስር የተደበቀ ነው። منه ከ الثنايا العليا ና ومن فوق الثنايا السفلى ከ الثنايا السفلى አሁንም ከታችኛው የፊት ለፊት ጥርስ መካከል ላይ ነው የሚገኘው صفير የሚባለው መኽረጅ ደግሞ ማለት ነው። የሳድ የነ ሲን ማለት ነው፣ የነ ዛይ።
والضاء والذال وثاء እነዚህ ሶስቶቹ ደግሞ للعليا ከላይ ጥርስና ከ طرف اللسان አሁን من طرفيهما አለ ከሁለቶቹ ከ طرف الثنايا العليا ومن طرف اللسان ማለት ነው። አዝ አዝ አት አት አዝ ስንል ማለት ነው። በዚህ መልኩ ከዚህ ቦታ ላይ ይገኛሉ ብለው አስቀምጠውልናል። من طرفيهما ومن بطن الشفة ከከንፈር ውስጣዊ አካልና ከታችኛው ከንፈር ማለት ነው። እንደዚሁም ከላይኛው الثنايا العليا ከላይ ጥርስ ፊት ለፊት ላይ ደግሞ የሚገኘው ፈልፋ አሉ ከፋ ይገኛል። مع أطراف الثنايا المشرفة ብለው በዚህ መልኩ አስቀምጠውልናል። عموما መኻሪጅ الحروፎች እንግዲህ በዚህ መልኩ በ17 ይጠቃለላሉ ማለት ነው። መኻሪጅ الحروፎችን ካወቅን በኋላ أحبتي في الله የነዚህ መኻሪጆች እንግዲህ ቦታቸው ከታወቀ አወጣጣቸው ደግሞ صفات الحروف በመባል ይታወቃል። እያንዳንዳቸው ራሳቸውን የቻለ ባህሪ ያላቸው፣ እነዚህን ባህሪያቶች ደግሞ ሲፋቶች ላይ እንመለከታለን ማለት ነው። ግን ምናልባት እንግዲህ እነዚህ መኽረጆች ዑለማዎችም እንዳስቀመጡት በክትትልና ቦታቸውን በማወቅ አቀራር ላይ ተጥቢቅ በማድረግ እነዚህን ነገራቶች ተግባራዊ በማድረግ ነው የምንከታተላቸውና የምናውቃቸው ማለት ነው። የእነዚህን መኽረጆች መኻሪጅ አልሑሩፍን የአንድን ፊደል ቦታውን ለይቶ ለማወቅ፣ ቦታውን በደንብ ለይቶ ለማወቅ ዑለማዎች ትልቁ ማወቂያ ብለው ያስቀመጡት የእያንዳንዱን ፊደል ቦታ ለይተን ለማወቅ ያሰብን እንደሆነ ፊደሉን ሱኩን እናረገዋለን አሉ። ሱኩን እናረገዋለን። ሱኩን ካደረግነው በኋላ ከፊት ለፊቱ ሐረካ የሆነ ፊደል እናመጣለን። ሐረካ የሆነ ፊደል እናመጣለን። ያንን ቦታውን መለየት የፈለግነውን ፊደል ሱኩን አድርገን ማለት ነው። ከዚያ ነንጢቁሁ እንናገረዋለን ያን ፊደል ማለት ነው። የእስትንፋሳችን ያለቀበት ቦታ ላይ የዚያ የፈለግነው ፊደል መኽረጁ መሆኑን አወቅን ማለት ነው። እስኪ አያቶችን በመቅራት ሱኩን የሆነ እንትን ላናገኝ ስለማንችል ፊደላቶችን እንሞክር ሱኩን እያደረግን ማለት ነው። ለምሳሌ ሶስቶቹ የመጀመሪያ መኽረጅ ላይ ያሉት አሊፍ ሳኪና፣ ዋው ሳኪናና ያ ሳኪና ናቸው። እነሱን የሚያሰባስብልን ያው نوحيها ያልነው ነው ብለናል። ቁርአን ውስጥ نوحيها إليك ሲል አላህ نوحيها ኑ ስንል ዋው ሳኪናን አገኘን። ኑ ገደብ የለውም፣ ዝም ብሎ ድምፁ መውጣት ነው እንጂ እንደየሁኔታው የመሳቢያነት እንትናቸው ይለያል። ሁለት ሐረካ ብቻ በዋጅብነት ይሳባሉ፣ መደ ጠቢዒ ይባላል። ከዚያ በላይ ደግሞ መድን የመሳብ ምክንያት በመጣው ቁጥር የሚሳብበት ሁኔታ አለ። የመሳቢያ ህጎችን ተምረናል። ጀሚል። ኑሒሃ ስንል የመጀመሪያው መኽረጅ አወቅን ማለት ነው። አሊፍ ሳኪና፣ ዋው ሳኪና፣ ሀዋ ላይ ነው የሚያልቀው። ሌላውን ለማወቅ ለምሳሌ ባ መኽረጇ የት ነው ብለን ለማወቅ ለምሳሌ አንድ ሱራ ብንቀራ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم إنا أعطيناك الكوثر إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። ተመልከቱ። ኢና አዕ ስንል ኢና አዕ አሁን አ ሀምዛ አለች አይደል? አዕ ስንል ዓይን መኽረጇን በትክክል የት ቦታ እንደሆነ ለማወቅ ይቺ ዓይኒቷ ሱኩን ሁና ማግኘታችን ያንን ይረዳናል ማለት ነው። ተመልከቱ። ኢና አዕ አዕ أعطيناك الكوثر። አዕ ስንል ዓይን وسط الحلق ነው። ثم من وسطه فعين حاء ብሎ ነበር አይደል? وسط الحلق ላይ ነው ያገኘነው ማለት ነው። أعطينا أعطي أعطي ስንል ደግሞ ተመልከቱ፣ ይቺ ያ የት ነው? فجيم الشين ياء ብሎ ደግሞ وسط حروف الشجرية የሚባሉት ጂም ሺን ያ መካከል ምላስ ላይ ነው የሚወጣው ያ ብሎ ነበር። ተመልከቱ። አሁን أعطي ጠይ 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 ስንል ያ መካከል ምላስና ከላይ حنك الأعلى ጋር ሳይገናኝ እዚሁ መካከል የሚገኝ ፊደል መሆኑን አረጋገጥን ማለት ነው። የዓይንን ቦታ አወቅን ስኩን ሁና በማግኘታችን፣ እንደገና ደግሞ የያእንም ቦታ አወቅን ስኩን ሁና በማግኘታችን ማለት ነው። إنا أعطيناك الكوثر። ተመልከቱ። ከል ስንል ደግሞ አሁንም አል የት ቦታ ላይ እንዳለች አወቅን። አሁን ከዳድ ከፍ ብላ ከምላሶች ጎንና ጎን ላይ የሚወጣው ድምፅ ምላሳችን طرف اللسان ከላይኛው ላንቃ ጋር ተገናኝቶ ልክክ ብሎ ተያይዞ ባለበት ሁኔታ ላይ ከጎንና ከጎን ነው ድምፁ የሚገኘው። ተመልከቱ። አል አል إنا أعطيناك አል ስንል ይህ ከጎንና ከጎን ከምላሳችን ከሁለቱም አቅጣጫ የሚወጣው ድምፅ የላም ድምፅ እሱ ነው ማለት ነው። እሺ إنا أعطيناك الكوثر ከው ከው አሁን ደግሞ مخرج الواو ን ስኩን ሁና በማግኘታችን አገኘናት። بين الشفتين من حروف الشفاه መሆኗን ተነጋግረናልና بين الشفتين አገኘናት። ከልከው ከው ተር ተር ስንል ደግሞ አሁንም ራ والراء يدانيه لظهر أدخلوا ብሎን ነበር አይደል? لظهر ማለት የምላስ ጫፍ ሆኖ ላውን በኩል ይሄው ክፍተቱ የምላስ ስፋቱ አር አር الرحمن الرحيم ስትል አሁን ከልከውተር ተር አሁን እዚህ ቦታ ላይ ዑለማ ተጅዊድ የሚያስጠነቅቁት ህግ ራ ተክሪር መኖር የለበትም ነው የሚሉት። አሁን ከልከውተር ማለት የለብኝም። ከልከውተር መቆም አለበት። ተር ውፍረት ኑሮት ይሄ የሚደጋገመው ይሄ ተክሪሩ መኖር የለበትም ነው የሚሉት። አላህ የወፈቃቸውና ምላሳቸውን ለቁርአን ያገራላቸው ባሮቹ አሳምረው ያነቡታል። ከነሱ አላህ ያድርገንና። አሕበቲ አሁን ስንት ፊደሎችን አገኘን ማለት ነው? ቦታቸውን በደንብ ያወቅነው። ኢና አዕ ስንል የዓይንን ቦታዋን አወቅን። አዕጠይ ስንል የያእን ቦታዋን በደንብ አወቅን፣ ስኩን በማድረጋችን ዑለማዎች ባስቀመጡት ህግ ማለት ነው። አዕጠይናከ ናከል ስንል ደግሞ የላምን አወቅን። ከልከው ስንል ደግሞ አሁንም የዋውን መኽረጅ በደንብ ቦታዋን ስኩን ሁና በማግኘታችን አወቅን ማለት ነው። ከልከውሰር ስንል ደግሞ አሁንም የራእንም አወቅን ማለት ነው። የራእን ስኩን ሁና በማግኘታችን በደንብ ተረዳናት። أحبتي إنا أعطيناك الكوثر فصل فصل لربك وانحر። አሁንም وانحر وانحر ተመልከቱ። ኑንና ራ ላም አንድ አካባቢ ነው የሚወጡት ብሎ ነግሮናል። ስለዚህ ወን من طرف اللسان كذلك في نفس الصفة ላም በወጣበት መልኩ፣ ነገር ግን እክትላፋቸው የት ላይ ነው? አል ስንል ከ مخرج الخيشوم ጋር ተያያዥነት የለውም። ላምና ራ مخرج الخيشوم ጋር ከአፍንጫ ድምፅ ጋር ተያያዥነት የለውም። ኑን ግን بصفة لازمة يعني بطريقة لازمة بحيث لا تنفك عن هذه الصفة ከዚህ ድምፅ ጋር በማትለያይበት መልኩ ከመኽረጀል ኸይሹም ጋር ተያይዛ የመጣች ናት እንጂ የመውጫው ቦታ ያው አንድ ነው ማለት ነው። የነዚህ የሶስቶቹ ፊደላቶች አን ወንሐር ወንሐር ስንል አሁንም የራ እንትን አገኘን ማለት ነው። إن شانئك هو الأبتر إن شانئك هو الأبتر። ለምሳሌ ባ ብለን ነው የገባ ነው አይደል? መጀመሪያ ወደዚህ እንትን ወደዚህ ሱራ ስንገባ ይችን ለማግኘት ነው የገባሁት እኔ። በአጠቃላይ እነዚህን የተነሱትን ፊደላቶች አገኘን እንጂ إن شانئك هو الأب አብ ስንል ባ ሳኪን ሁና በማግኘታችን ትክክለኛ መኽረጇን አገኘን። أعزائي الكرام እንግዲህ በዚህ መልኩ እያንዳንዱን ሱራዎችና በተነገረን ህግ መሰረት የፊደላቶችን እንትን ትክክለኛ መኽረጅ ቦታቸውን ለማወቅ ቁርአኑን ብናነበው እያንዳንዱ ፊደል ስኩን የሆነበት ቦታ ላይ ትክክለኛ መኽረጁን የምናገኝ መሆናችንን ለመጠቆም ያክል ነው። أعزائي الكرام በዚህ የመኻሪጅ አልሑሩፍ ትምህርቶችን አጠቃለልን። በተቀሩት ትምህርቶች ደግሞ አብረን እንደዚሁ በዚሁ መልኩ የምናይ መሆናችንን እያረጋገጥኩላችሁ የዛሬውን ትምህርታችንን እዚሁ አጠቃልላለሁኝ። وأسأل الله أن يوفقني وإياكم كل خير ويجنبني وإياكم كل شر، وصلى الله وسلم على نبينا محمد.